ብዬላችኋለሁ። ልክ እንደ ዳቦ ከ70 ምናምን በላይ በስሜ YouTube channel ተከፍቷል። በቁጣ ጀምሬ በቁጣ አልጨርሰው ማዛኝታ። እኔ በጣም ተናድጄ ወደ ደስ የሚለኝ ሰው ነኝ። እኔ ሳልሰራ ለምን ሰሩበት ብዬ ቅር አላለኝም። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ ያለሁበት ቦታ ትንሽ ብርድ ነው እና ጭብጥብጥ ብዬላችኋለሁ። ልክ እንደ ዳቦ ወይም ደግሞ እንደ በሶ እናቴ በሶ ጭብጥ አድርጋ ስትሰጠኝ ይታወሰኛል እና እንዲች ብያለሁ አይደለ? ውድ ቤተሰቦች ዛሬ ትንሽ ከፍቶኝ ነው የመጣሁት። ምንድነው የከፋሽ፣ ምንድነው የከፋሽ እንዳትሉኝ፣ በእናንተ በተመልካች ወይም በቤተሰብ ምናምን አይደለም፣ በዩቲዩበሮች ነው። ምንድነው ባለፈው ቪዲዮ ላይ አይታችሁ ከሆነ እኔ ሳልሰማ እኔ ወይም እኔ ሳልሰራበት ሰሩበት ብዬ አልከፋኝም፣ ደስ ብሎኛል ያልኩት እኔ ለእነሱ የሚያመጣላቸው ነገር ካለ ብዬ ነው እንጂ በስሜ ብታምኑ ባታምኑ በጣም ብዙ YouTube channel ተከፍቷል እና በዚህ ደግሞ በጣም ከፍቶኛል። እኔ በቃ ተውኝ እስኪ ልስራበት፣ አላሳዝናችሁም ወይ? እኔ ወይም እንደ ሰው ወጥቼ ስለማልሳደብ ነው ወይ? እኔ መሳደብ አሁንም ሁልጊዜም ነው የምናገር አልወድም። የሆነ ነገር ባድርግም ለእኔ የምጠቀመው ነገር የለም፣ ባዘጋ የምጠቀመው ነገር የለም ብዬ ታግሻቸዋለሁ። ጭራሽ እኮ ቲክቶክ ላይ እንኳን ሳይቀር የቲክቶክን እንኳን download አድርገው ለእነሱ ይከፍቱበታል። ይህን እግዚአብሔር አይወደውም በአጠቃላይ ማለት እና ምን ለማለት ነው ለእናንተ ለውድ ቤተሰቦቼ ይህን ነገር ማሳወቅ ስላለብኝ ነው። ከ70 ምናምን በላይ በስሜ YouTube channel ተከፍቷል። እሱ ማለት ምንድን ነው? እኔን ሰው ፈልጎ እያገኘኝ አይደለም እንዴ። ብዙ ጊዜ እኮ በስልክም በ comment ም የትኛው ነው የአንቺ YouTube channel፣ ምኑ ጋ ነው ያለ ቻናልሽ ይሉኛል። እና እኔ በቃ ግራ ገባኝ። በጣም ብዙ comment ኦች እንደዛ ይሉኛል። ምክንያቱም 70 ምናምን በአንድ ስም መከፈት ማለት እስኪ አስቡት። በመብርሃን ለእናንተ እንደው ለእናንተ ልስጣችሁ ይሄንን የቤት ስራ እና ከዚህ በኋላ ዩቲዩበሮች በእኔ ስም የከፈታችሁ ወደፊትም የምከፍቱ እንድታርፉ እፈልጋለሁ። በእግዚአብሔር ስም ነው የምጠይቃችሁ። እኔ መሳደብ ወይም መሞለጭ አልወድም፣ ወይ እንደዚህ ያዘጋለሁ ብዬ መሞለጭ አልወድም። ግን አሁን ግዴታ እየሆነብኝ ነው። እኔ ለፍቼ ደክሜ ነው የምሰራው አይደል እንዴ? ምን ያደርግላችኋል? ሰው እኔን እዛም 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 ገብቶ ለምንድን ነው እንዲያጣኝ የምታደርጉት? አንድ ሰው በላቡ ለምን አይበላም? አይከብድም? በአንድ ሰው ስም 70 ምናምን YouTube channel መከፈት አይከብድም? እኔ ቆይ አላሳዘናችሁም? በመብርሃን እኔን አታውቁኝምና ነው። ከመጀመሪያው ታውቁኛላችሁ አይደለ? እውነት እናንተ ለእኔ የምትቆረቆሩ እውነት እኔን የምትወዱ ከሆነ ይሄ ነገር ማድረግ አስፈላጊ ነው። ብዙ ቤተሰቦች እኮ የእኔ ተመልካቾች ቤተሰቦች እኮ በጣም ይንከራተታሉ። ለምንድን ነው የሚንከራተቱት? እኔን ፍለጋ ሰዓታቸውን መስዋዕት አድርገው ጊዜያቸውን ካለቻቸው ጊዜ ላይ ነው እኔን ለማየት የሚመጡት አይደለ? እኔን ለማበረታታት ለእኔ ብርታት ማለት ነው። ስለዚህ እዛም ልክ ሲከፈት እመቤት ካሳ የሚለው 100 ከሆነ የትኛው ጋር ነው የሚገቡት እነሱ? ስለዚህ ዩቲዩበሮች ቪዲዮን download ሙሉ ለሙሉ download እያደረጋችሁ ማስታወቂያ ይቺ ትንሿ ማስታወቂያ ሳቀር እንደው ታዘቡኝ። እውነት እመብርሃንን ነው የምላችሁ፣ ሙሉ ለሙሉ አውርደው ይጭኑታል። እናንተ ጭንቅላት የሚባል ይኑረን እንጂ የሰው ልጅ እኮ ጭንቅላት የተሰጠው እኮ ለማሰብ ነው አይደል እንዴ? ከእንስሳ የምንለይበት እኮ እኛ ስለምናስብ ነው። ጓደኞች እንደውም ባለፈው በዚህ በጣም ተናደው እኔ ተውት እስቲ ልታገሳቸው ብዬ ስላቸው ቪዲዮ ሰርተውበት ነበረ ማለት ነው። ስለዚህ ጆሚክ እና ቲጂ የአርሴማ ልጅ ሌሎችም ሰርተውበት ነበር። አሁንም አልተውኝም። እነሱም በጣም ተናዷል ለእኔ ማለት ነው። ለምንድን ነው እንደዚህ የሚያደርጉት ብለው አሁንም ራሱ 70 ምናምን ደረሰ ከ60 ምናምን አልፎ እና ውድ ቤተሰቦች ይህን ነገር ለእናንተ ላሳውቅ ብዬ ነው። ከዚህ በኋላ አንድ ሰው ቪዲዮንም የእውነቴን ነው የምላችሁ፣ እኔ መናገር ማስቀየም አልወድም በህይወቴ፣ እግዚአብሔርን ነው የምላችሁ። ግን በጣም አንዳንዴ በእኔ ቦታ ሆናችሁ አስቡት። እኔ ድክም ብዬ ሰርቼ መጥቼ ያችን እንኳን ማስታወቂያዋን እንኳን ሙሉ ለሙሉ የሙዚቃዬን እንኳን ሙሉ ለሙሉ እያንዳንዱን ሙዚቃ ማስታወቂያ የሰራሁትን ፎቶ እንትን post ያደረኩትን እሱን ብሎ አውርዶ የእመቤት YouTube channel በአዲስ መልኩ መጣች። እዛም ስገቡ እንደዛ ነው የሚለው፣ እዛም ስገቡ እንደዛ ነው የሚለው፣ እዛም ስገቡ እንግዲህ 70 ምናምን ሰው ላይ ይሄ ህዝቡ ለምንድን ነው የሚላገው እንዴ? ሰዓት ተርፎት አይደለም እኮ፣ ጊዜ ተርፎት አይደለም እኮ፣ የሆነ ነገር እኮ ተርፎት አይደለም። እኔን ለማበረታታትና እኔን ከጎኔ አይዞሽ አለሽ ለማለት ነው። ስለዚህ ለምንድን ነው እንደዚህ የምታደርጉኝ? እኔ ምን አልኳችሁ? ምን አድርጊያችሁ ነው? እንደ ሰው ወጥቼ ስለማልሳደብ ነው ወይ? ካሁን በኋላ ቪዲዮውን download እያደረጋችሁ እንድጭኑ አልፈልግም። እኔ ከዚህ በኋላ copyright ነው የምልክባችሁ። ከዚህ በኋላ እስካሁን በጣም ታግሻችኋለሁ። ዛሬ 70 ደረሰ፣ ነገ ደግሞ 80 እና 90 ይሆናል። ሰው የሚንገላታ ለምንድን ነው? የኔ ተመልካች ቪዲዮንም እንዳትነኩ በማርያም እየለመንኳቸው ነው። እኔ እንደ ሰው መዘርጠጥ ከብዶኝ አይደለም፣ ግን አልወድም እንደዛ አይነት ነገር። እኔ እንደዛ እየተሳደብኩ አይደለም ያደግኩት። ስለዚህ ለኔ አታስቡም? በማርያም እኔ ያላሳዘናችሁ እውነት እናንተ ለእሷ ብለን ነው ወይ ለእሷ ብለን ነው የምትሉ የምታስቡ ከሆነ ይህን ያህል መሻማት ምን አስፈላጊ ነው እንዴ? እኔ በዛ ሰዓት በተጨናነኩበት ሰዓት ውስጤ ሰላም ባልሆነበት ሰዓት መክፈቱ ራሱ ከዛም አልፎ ሁሉ መድረሱ ተገቢ ነው ብላችሁ ታስባላችሁ? ተገቢ አይደለም። አንድ ሰው የላቡን ነው መብላት ያለበት። ቁጭ ብሎ በሰላም ወይም ቁጭ ብሎ የሆነ ነገር እያደረግ እግዚአብሔርም አይወደውም፣ እኛም ሰላም አይሰማንም። እንዴ እናንተ ላይ ቢሆንስ የሁሉ YouTube channel በአንድ ሰው ስም ለምንድን ነው ህዝቡ የሚንገላተው? ቤተሰቦቼ እናንተ እንድትፈርዱ ነው የምፈልገው። ከዚህ በኋላ ቪዲዮንም download እያደረጋችሁ በስሜም YouTube channel እየከፈታችሁ የኔን ቤተሰቦች የኔን ተከታዮች አታሰቃዩቸው። እኔ ስቃይ ምንም ችግር የለም፣ እኔ እችለዋለሁ። ግን ቤተሰቤ ተመልካች ለምንድን ነው የሚሰቃየው? እኔን ፍለጋ ግራ ገባን እኮ ይላሉ። ሌላውን መጠየቅ ትችላላችሁ። ዩቲዩበሮች ሁሉ እኮ የራሳችሁ ዩቲዩበሮች ያላቸው ብዙ ተከታይ ያላቸው ዩቲዩበሮችም ትንሾችም የኔ ተከታይ የሆኑት ያንቺ የትኛው ነው? እኛ ግራ ገባን እኮ። ሳባን መጠየቅ ትችላላችሁ። ደውላ subscribe አድርጌ ያንቺ የትኛው ነው እኔ ግራ ገባኝ ብላ ደውላ ነው በቀጥታ መስመር የነገረች። ሰው እስከዚህ ድረስ ግራ እስከሚጋባ ድረስ የምታደርጉ እናንተ ለምንድን ነው? አስፈላጊ ነው ወይ? ስለዚህ ቪዲዮንም download እያደረጋችሁ እንዳትጭኑ ከዚህ በኋላ በስሜም እንዳከፍቱ የከፈታችሁም አውርዱ። በስሜ በራሳችሁ ስም ክፈቱ። የራሳችሁ ስም አላችሁ አይደል እንዴ? እናትና አባታችሁ የሰጣችሁ የራሳችሁ ስም አላችሁ። የራሳችሁ ላብ ተጠቀሙ። ይሄን ለማለት ፈልጌ ነው። እኔ እኮ የዛኔ ያን የባለፈውን ቪዲዮ ስሰራ እኔ ሳልሰራበት ወይም እኔ ለምን surprise ሳላደርገው ለህዝቡ ብዬ ቅር አላለኝም። የሚጠቀሙ ከሆነ ይጠቀሙ። እኔን እያመሰገኑ ነው እንጂ በእኔ ስም YouTube channel ከፍተው አይደለም። በቃ እንኳን ደስ አለሽ እያሉኝ ብዬ ዝም አልኳቸው እና በሱ አሁንም ደስተኛ ነኝ። በቃ እንኳን ደስ አለሽ ነው ያሉ። ለአንድ ሰው አንድ ሰው ለሚወደው ሰው ደስታውን መግለጽ ማለት ነው። እኔ ሳልሰራ ለምን ሰሩበት ብዬ ቅር አላለኝም። ግን እኔ የሰራሁትን ቪዲዮ ሙሉ ለሙሉ ያወርዱና እነሱ ላይ ይጭናሉ። በስሜ ደግሞ 70 ምናምን መከፈት ማለት እስኪ ያስቡት በመብርሃን። ስለዚህ ቪዲዮንም እኔ ለፍቼ ነው የምሰራ። እያንዳንዱ በቃ እለፋበታለሁ። የስራ ስራ ቁጭ ብሎ ስራ የለም። ስለዚህ ቪዲዮንም እንዳትነኩ፣ YouTube channel በስሜ የከፈታችሁ አውርዱ። በእግዚአብሔር ስም ነው የምጠይቃችሁ። ከዚህ በኋላ የእውነት ነው የምላችሁ እኔ አዘጋለሁ። እንደ ማንኛውም ሰው copyright እየላኩ ማዘጋት እችላለሁ። ይህን ነገር ስለማልፈልገው ነው እንጂ ማለት ነው ዝም ማለት አልችልም ከዚህ በኋላ። ምክንያቱም ሰው ግራ እየተጋባ ነው። የኔን ተውኝ። ሰው ለምንድን ነው ግራ የሚጋባው? እባካችሁ ይህን ህዝብ እንዲያውቅልኝ እፈልጋለሁ። እኔ አላሳዝናችሁም በመብራን ምን አድርጊያችሁ ነው የዚህን ያህል ባዛኝቷ? ስለዚህ ይሄን ለማለት ፈልጌ ነው ቤተሰቦቼ። ትንሽ ያው ተናድጃለሁ ማለት የሚደረገው ድርጊት ነውና ትንሽ እንትን አለኝ ተሰማኝ። ማለት እዛም ስትገቡ እዛም ስትገቡ እዚያም ስትገቡ እመቤት ካሳ ነው። ከዛ ደግሞ እኔ በጣም የገረመኝና የደነቀኝ ሙሉ ለሙሉ የመጀመሪያዬን ገብታችሁ ማየት ትችላላችሁ። የመጀመሪያ intro ዋ ወይም የመጀመሪያው ማስታወቂያዋ ማለት ነው ሙሉዋን ነው ቁጭ ያደረጓት በቃ። ስለዚህ እኔ የቱ ጋር ነኝ? ልዩነት የምንድን ነው? የኔ ሙሉ ቪዲዮዋን ሙሉ የኔ ፎቶ የኔ ልብስ የምናምን ምናምን ሙሉ የከፈቱ በጣም ብዙ ሰዎች አሉ። በጣም እስኪ እናንተ ፍረዱት። አይከብድም እንዴ? በጣም ይከብዳል። ስለዚህ ከአሁን ጀምራችሁ ቪዲዮውን አውርዱ፣ በስሜም ስሜንም እንድታወርዱ በራሳችሁ እንደ ብዙ subscribe ያገኛችሁ እኮ አላችሁ። አግኙ እሱን በቃ ምንም ችግር የለም። ያለፈ አለፈ ነው። ከአሁን በኋላ ቪዲዮን ስሜን አውርዱና እኔ ቤተሰቦቼ በሰላም ይከታተሉኝ፣ ሳይባዝኑ፣ ሳይደክሙ፣ ሳይንገላቱ ልክ እመቤት ካሳ ብለው ሲገቡ እኔን እንዲያገኙኝ እናንተ ደግሞ ያንን ነገር አድርጉልኝ ማለት አውርዱት ቪዲዮውን። ከዛ ደግሞ ይህንን እንትኑ ማለት ነው YouTube ቻናሉን እንዴ እመቤት ይደረደራል። እኔ ለራሴ የራሴ መፈለግ ከበደኝ አይደለም ሌላ ሰው እመቤት ካሳ የሚለው የራሴን በጣም ብዙ ነው የሚያመጣልኝ። ምን አድርጊያቸው ነው እንደዚህ እንዳታደርጉ፣ ጥሩ አይደለም። ይሄን እግዚአብሔርም አይወደውም። የህሊና ስራ መስራት ነው። ይቺ ዓለም ማለት ኩንትራትና ቀሪ ኑሮ ነች። እኔ በጣም አሳዝናችኋለሁ። አላሳዝናችሁም ታውቃላችሁ አይደል እንዴ? እንደ ሰው ወጥቶ መሳደብ ምናምን አልወድም። እንደዛ ስለማልወድ ነው መሰለኝ፣ ሰው ማስቀየምም ስለማልወድ ነው መሰለኝ እንደዚህ የምታደርጉ። ከዚህ በኋላ copyright እየላኩ አዘጋዋለሁ። የምትቀየሙኝ ተቀየሙ። ግን በመላው ዓለም የምትገኙ ውድ ኢትዮጵያውያን በቃ በአጠቃላይ ቤተሰቦች ይሄን ነገር እንድታውቁ ነው የምፈልገው። ይሄን ነገር እንድታውቁልኝ እፈልጋለሁ። እንደዚህ እያደረጉ ነው፣ አልተውኝም አሁንም እና ይሄን ለማለት ፈልጌ ነው። በጣም ይቅርታ ተናድጄ ስላወራው። የዛሬው ይህን ይመስላል። በሚቀጥለው በሌላ ፕሮግራም እንገናኛለን። በሚቀጥለው እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። እግዚአብሔር አምላክ ሀገራችንን፣ ዓለማችንን፣ ሕዝባችንን ሰላም ያድርግልን። በጆሮአችን የምንሰማው መጥፎ መጥፎ ነገር በአይናችን አያሳየን፣ ክፉን ከኛ ያርቅልን። መዋደድን፣ አንድነትን፣ መፋቀርን ይስጠን። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ሙልትልት ይበልልኝ። ስለምታበረታቱኝ አብራችሁ ስለሆናችሁ ሁልጊዜም አይዞ ስለምትሉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዩቲዩብን subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። የኔ ትክክለኛው ዩቲዩቤ የመጀመሪያ ማስታወቂያ ወደ 250 ምናምን ሺህ ደርሳለች። ከአና ጎጅዬ ጋር ያደረግኩትም እንትን አለ፣ ይኸው live የገባንበትም ከጓደኞቼ ጋር አለ። እሱንም ይኸው እያወረዱ እየጫኑ ነው። ግን በ view ቢያንስ በዛ በዛ ስለሚል ላስታውቃችሁ ብዬ ነው እንጂ ሙሉን የምሰራውን ነገር እያወረዱ ነው የሚጭኑት። እና የመጀመሪያ ወደ 250 ሺህ ምናምን ደርሳለች። ውድ ቤተሰቦች እሱ ነው ትክክለኛ ዩቲዩብ ቻናል 250 ምናምን ስንት እንደሆነ ቅጣየው ምናምኑን አበዘው ግን ስንት እንደሆነ ባላውቅም 250 ሺህ ብቻ ደርሳል። 250 ሺህ አዎ ደርሳል ደርሳል። አዎ ልክ ነኝ? አዎ ልክ ነኝ። እንዴ በቁጣ ጀምሬ በቁጣ አልጨርሰውም። አዛኝቷ እኔ በጣም ተናድጄ ወደ ደስ የሚለኝ ሰው ነኝ በተፈጥሮ። ይሄ ደግሞ እግዚአብሔር ይመስገን አምላክ የሰጠኝ በረከት ነውና 250,000 live ወደ 170 ምናምን ሺህ ደርሷል። በ view ብዛት ታውቁታላችሁ እንጂ ግራ የገባው የተደበላለቀ ነገር እና ውድ ቤተሰቦቼ በቃ በጣም ወዳችኋለሁ። ደህና ሰንብቱልኝ።